ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ ተመልካቾቻችን። የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን በየሳምንቱ በዚህ ሰዓት ወደ እናንተ የሚያደርሱት የመስኮተ ጥበብ ዝግጅታችን ተጀምሯል። እንግዲህ በዛሬው ፕሮግራማችን የተለያዩ ፕሮግራሞችን ወደ እናንተ እናደርሳለን። በቅድሚያ ግን በሳምንቱ ውስጥ በባህር ዳር ዩኒቨርሲቲ ምን አይነት ሁነቶች ተከናወኑ የሚለውን በመረጃ አዜብ ዮሐንስ የምታስዳስሰን ነው የሚሆነው። መረጃውን ተከታትለን ከኔ ጋር ተመልሰን እንገናኛለን። ጥሩ ጊዜ ይሁንላችሁ።
የባህር ዳር ቴክኖሎጂ ኢንስቲትዩት በቢዝነስ ኢንኩቤሽንና የስራ ፈጠራ ማዕከል በባህር ዳር ከተማ ከሚገኙ ሁለተኛ ደረጃ ትምህርት ቤቶች ለተውጣጡ ተማሪዎች ሲሰጥ የቆየውን የወጣቶች talent ፈጠራና leadership አቅም ማጎልበቻ ፕሮጀክት ስልጠና አጠናቀቀ። የዩኒቨርሲቲው ፕሬዝዳንት ዶክተር መንገሻ አየነ እንደተናገሩት በቴክኖሎጂና በስራ ፈጠራ ብቁ እንዲሆኑ ዩኒቨርሲቲው እየሰራ ነው ብለዋል። በዩኒቨርሲቲ ትምህርት ቤት ትስስር አማካኝነት ተማሪዎች ወደ ከፍተኛ ትምህርት ተቋማት ከመቀላቀላቸው በፊት ለሚኖራቸው የፈጠራ ሀሳብ እድል የመስጠት ስራ ነው የተሰራው ብለዋል። ትምህርት ቤቶችም የራሳቸውን የአቅም ማጎልበቻ ማዕከል እንዲኖራቸው ከዓለም አቀፍ ረጂ ድርጅቶች ጋር በመተባበር ለማዕከሉ የሚያስፈልጉ ቁሳቁሶች ድጋፍ ተደርጓል። በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በበኩላቸው በተለያዩ ትምህርት ቤቶች የፈጠራ ባለቤት ተማሪዎችን የሚያበረታታ ስራ እየተሰራ እንደሚገኝ ተናግረዋል። ከፍተኛ ትምህርት ተቋማትም በአካባቢያቸው የሚገኙ ትምህርት ቤቶችን እንዲደግፉ እየተሰራ ነው ብለዋል። ባህር ዳር ዩኒቨርሲቲ የወጣት መሪዎች የላቀ አመራርነት የክረምት ቆይታ ስልጠና አስጀመረ። በሀገሪቱ የተለያዩ ዩኒቨርሲቲዎች ለመጡ ወጣቶች የላቀ የአመራር ጥበብ ስልጠና በይፋ አስጀምሯል። ይህ ስልጠና ወጣቶች መጪውን ኢትዮጵያ የሚገነቡ ብቁ መሪዎች እንዲሆኑ ለማብቃት ያለመ መሆኑ ተገልጿል። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ እንደተናገሩት መሪነት በቀላሉ እንደማይገኝ ገልጸው ሰልጣኞች ለሚያጋጥሟቸው መሰናክሎች ሳይንበረከኩ በራስ በመተማመን እንዲመሩ አሳስበዋል። ዩኒቨርሲቲው በስልጠና ቆይታቸው ተገቢውን ድጋፍ እንደሚያደርግላቸው በመናገር ባህር ዳር ዩኒቨርሲቲ ናይል የላቀ አመራር ጥበብ አካዳሚ የተሰኘ የአካዳሚክ ክፍል በማቋቋም በሀገራችን የአመራር ዘርፍ አስተዋጽኦ ለማበርከት እየሰራ መሆኑን ተናግረዋል። የናይል የላቀ አመራር አካዳሚ ዋና ስራ አስፈጻሚ ፕሮፌሰር የሽጌታ ገላው ሰልጣኞች የሀገራችንን ችግር መርጠው ጨለማውን የሚያበሩ ብሩህ አእምሮ ያላቸው ወጣት አመራሮች እንዲሆኑ አሳስበዋል።
ከመረጃው ተመልሰናል። የተወደዳችሁ ተመልካቾቻችን፣ እንግዲህ ከሰሞኑ ደግሞ በባህር ዳር ዩኒቨርሲቲ አንድ ሁነት ነበረ። ሁለተኛው ዓመታዊ የማህበረሰብ አሳታፊነት፣ የዩኒቨርሲቲ ኢንዱስትሪ ትስስር፣ ስራ ፈጠራ፣ የ startup development ና ቴክኖሎጂ ሽግግር አውደ ጥናት ተካሂዶ ነበር። ይህ አውደ ጥናት ምን ይመስል ነበር የሚለውን ደግሞ አንድ ዝግጅት አዘጋጅተናል። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን። ጥሩ ጊዜ ይሁንላችሁ።
አንጋፋው ባህር ዳር ዩኒቨርሲቲ በሀገሪቱ ካሉ ትልልቅ የምርምር ዩኒቨርሲቲዎች ውስጥ አንዱ ነው። የሚሰጡ ፕሮግራሞችም ከውሃ ሳይንስ ምህንድስና እስከ ጥልቅ ባህር ማሪታይም ምህንድስና በሁሉም ዘርፎች ሰፊ የመማር ማስተማር፣ የምርምር፣ የማህበረሰብ ተሳትፎና የቴክኖሎጂ ሽግግር ስራዎች እየሰራ ነው። በዩኒቨርሲቲው በመደበኛነት ከሚካሄዱ ዓመታዊ አውደ ጥናቶች ለየት ባለ መልኩ የየዘርፉን አጋር አካላት የሚያሳትፍ ለሁለተኛ ጊዜ የተካሄደ ዓመታዊ የማህበረሰብ አሳታፊነት፣ የዩኒቨርሲቲ ኢንዱስትሪ ትስስር፣ ስራ ፈጠራ፣ የስታርታፕ ልማትና ቴክኖሎጂ ሽግግር አውደ ጥናት ከሰሞኑ አካሂዷል። በአውደ ጥናቱ ከፌዴራልና ከክልል የተለያዩ ሴክተር መስሪያ ቤቶች፣ ከኢንዱስትሪ ዘርፍና መንግስታዊ ካልሆኑ ድርጅቶች ተወካዮች፣ ምሁራን፣ ተማሪዎችና አርሶ አደሮች ተሳታፊ ነበሩ። በመማር ማስተማሩ ዘርፍ የተማረና ብቁ የሆነ ዜጋን ከማፍራት ባለፈ በሌሎች ዘርፎች ምሁራን አስተዋጽኦ እንዲያበረክቱ ማህበረሰቡ እንዲጠቀምና ዩኒቨርሲቲው በሀገራዊ እድገት ላይ በምን መልኩ አስተዋጽኦ እያደረገ እንደሆነ በአውደ ጥናቱ ተመላክቷል።
ከአጋሮቻችን እንግዲህ አጋሮቻችን ማህበረሰቡ ነው፣ ኢንዱስትሪው ነው፣ ገበያው ነው፣ ሌሎች ተቋማቶች ናቸው። የሀገር ውስጥም የውጭ ሀገርም ሊሆኑ ይችላሉ። ዋናው ማህበረሰባችን ደግሞ እንግዲህ ሀገራችን በአብዛኙ በግብርና ላይ የተንተራሰ ኢኮኖሚ ነው እየመራን ያለ ነው። ገበሬዎቻችንም ጭምር ጋር እየሰራን ያለነውን የማህበረሰብ አገልግሎት፣ የቴክኖሎጂ ሽግግርና የኢንዱስትሪ ትስስር ስራዎችን የምንመለከትበት ጊዜ ነው። የማህበረሰቡን ችግር መጀመሪያ በማጥናት፣ በማህበረሰቡ ችግር ላይ በመመስረት አዳዲስ ቴክኖሎጂዎችን በመፍጠር በአንድ በኩል የስራ ሂደቱን ማሳለጥ፣ በቴክኖሎጂ ማገዝ፣ በሌላ በኩል ደግሞ ምርትና ምርታማነትን ማሳደግ፣ የገበያ ትስስርን ማሳለጥ፣ በዚህም በአንድ በኩል ምሁራኖቻችን አስተዋጽኦ እንዲያደርጉ፣ በሌላ በኩል ማህበረሰባችን አስፈላጊውን እገዛ እንዲያገኝ፣ በጥቅል ሲታይ ደግሞ አገራዊ ኢኮኖሚያዊ development በማምጣት ሂደት ውስጥ ዩኒቨርሲቲያችን የራሱን አስተዋጽኦ እያደረገ የሚሄድበትን ፕሮጀክቶች የማሳያ አውደ ርዕይ አድርገን ያቀረብነው ፕሮግራም ነው።
ከተሰሩ የምርምር፣ የቴክኖሎጂ ሽግግርና የማህበረሰብ አሳታፊ ስራዎች የተመረጡ ችግር ፈቺ የቴክኖሎጂ ስራዎች በአውደ ጥናቱ ቀርበዋል። ሁለተኛው ዓመታዊ አውደ ጥናት ካለፈው ዓመት ምን የተለየ ነገር አለው ብለን ላነሳነው ጥያቄ የባህር ዳር ዩኒቨርሲቲ የምርምር የማህበረሰብ አሳታፊነት የዩኒቨርሲቲ ኢንዱስትሪ ትስስር ኮርፖሬት ዳይሬክተር ፕሮፌሰር ንጉስ ገቤ ምላሽ ሰጥተውናል።
ከአምና የሚለየው አምና more focus አድርገን የነበርነው የማህበረሰብ ተሳትፎ ላይ ዙሪያ ነው። አጭር ጊዜም ስለነበረ እዛ ላይ ነበረ እና አብዛኛው ጊዜ ደግሞ የነበረው stakeholder ኦቻችን የዩኒቨርሲቲ ማህበረሰብ focus ያደረገ ነበረ። በዚህ አመት ግን ከዛ ወጥተን ዩኒቨርሲቲ ትስስር፣ ማህበረሰብ ተሳትፎ፣ innovation እና ቴክኖሎጂ እና startup development ብለን ሰፋ አድርገን ነው የያዝነውና stakeholder ኦቻችንም በዚህ ነው። ከፌዴራል መስሪያ ቤትም ከክልሉ መስሪያ ቤቶችም ኢንዱስትሪውም ማህበረሰቡ የአርሶ አደርም ጭምር ሁሉም የተገኘበት ስለሆነ ካምና በተሻለ መልኩ ሰፋ ብሎ የቀረበ ነው። ስራዎቻችንም በዛ ልክ እሱን የሚገልጽ ሆኖ ነው የቀረቡት። ያን ብቻ ሳይሆን የተመራቂ ተማሪዎችም ጭምር የተመረጡ ስራዎች እንዲቀርቡ በቴክኖሎጂም በምንም አድርገን ያዘጋጀንበት ሁኔታ ነው ያለው።
የማህበረሰብ አሳታፊነት ስራ ፈጠራና የቴክኖሎጂ ሽግግር ልምድ በኢትዮጵያ ምን መልክ አለው? መልካም አጋጣሚውና ተግዳሮቶች ምን ይመስላሉ? በሚል የቀድሞ የእንጅባራ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ብርሃኑ በላይ ቁልፍ ንግግር አድርገዋል። በአውደ ጥናቱ ከፌዴራልና ከክልል ከመጡ ባለድርሻ አካላት ጋር ቅንጅታዊ ስራዎች ምን መምሰል አለባቸው፣ ቀጣይ ምን በጋራ መስራት ይጠበቅብናል በሚሉ ሀሳቦች ዙሪያ የተለያዩ የፓናል ውይይቶች ተደርገዋል። የተለያዩ ሀሳቦች ተነስተዋል። ነገን የተሻለ ለማድረግ ዩኒቨርሲቲው የሚሰራቸውን የማህበረሰብ አሳታፊነትና የቴክኖሎጂ ስራዎች እንዲህ አይነት መድረኮች ቴክኖሎጂዎች እንዲባዙና እንዲሻገሩ የራሱን አስተዋጽኦ ያበረክታሉ። ወደ ተጠቃሚው ለማድረስ የአጋር አካላትን ትብብር ይፈልጋል ነው የሚሉት ፕሮፌሰር ንጉስ።
በዩኒቨርሲቲዎችና በማህበረሰቡ እንደዚህ ደግሞ ከሴክተር መስሪያ ቤቶችም ከኢንዱስትሪውም ያለው ትስስር ማጠንከርና ያለውን ችግር በጋራ ለመፍታት ምንድነው ክፍተቱ የሚለውን አውጥተን ከዛ የጋራ ደግሞ አድርገን institutionalize ሆኖ ወደፊት ደግሞ በጋራ የምንሰራበት መድረክ ለማዘጋጀት ስለሆነ በርካታ issue ዎች ማነው ሀሳቦች ተነስተዋል። ከፖሊሲ አንጻር የተነሱ ጥያቄዎች አሉ፣ ሀሳቦች አሉ። ከተቋማዊ ከማድረግ ይሄ እስካሁን የነበረው ማህበረሰብ አገልግሎት የሚለውን አስተሳሰብ ወደ ማህበረሰብ ተሳትፎ የሚለውንም ከአርሶ አደር ጀምሮ ራሳቸው እንዲወስዱ የማድረግና ሁሉም የየራሱ ድርሻ እንዲወስድ እንዲሆን የሚል ሀሳብ በሁሉም ደረጃ ተነስቷል። ያ ጥሩ ነገር ነው ብለን ነው የምናስበው። ለእኛ የምንፈልገው እንደዛ ነው። ከፖሊሲ ከዚህ ከአንጻር ደግሞ እንደተባለው መንግስትም አሁን በተለይ ከፍተኛ ትምህርት ተቋማት ከዚህ ከ startup፣ ከዩኒቨርሲቲ ኢንዱስትሪ ትስስር፣ ከማህበረሰብ ተሳትፎ ያለውን በአገር ደረጃም ራሱ ፖሊሲዎች እየወጡ ስለሆነ ያ እንደ ትልቅ ነገር ተጠቅሞ ተቋማትም ይሄን ራሳቸው institutionalize እንዲያደርጉ፣ cascade እንዲያደርጉ የሚል ትላልቅ ሀሳቦች ተነስተዋል። በተጨማሪም አሁን እየተነጋገርን ያለው የኢንዱስትሪ ትስስር፣ ዩኒቨርሲቲ በተለይ ትስስር ሁለቱም ጠንካራ ጎናቸው ይዞ በየብቻ እንደሆኑ ግን ሁለቱ ቢያያዙ ሰንሰለቱ ቢተሳሰር የበለጠ ስራ እንደሚሰሩና ብዙ opportunity ዎች እንዳሉ፣ ከኢንዱስትሪ ብዙ resource አለ፣ ዩኒቨርሲቲዎች የሰው ኃይል አለ። ሁለቱ ቢጠናከር የበለጠ ስራ ለማህበረሰቡ ውጤት ሊያመጡ የሚችሉ ስራዎች መተሳሰር ይቻላል። የትምህርት ጥራትም በዚሁ አግባብ መሰረት በተለይ እጁ የፈታ ተማሪ ከማፍለቅ አንጻር ወደ ዩኒቨርሲቲዎች ሄዶ ቢሄዱ ተማሪዎቻችን ጭምር በጥራት እንዲወጡ የማድረግ እድል ይፈጥራል የሚል ትልቅ ሀሳብ ነው እየተነሳ ያለው። I think ይሄን ማዕቀፍ ስላልነበረ አሁን ግን ከትምህርት ሚኒስቴር ጀምሮ እነዚህ ሀሳቦች በፖሊሲ አስደግፎ ለሁሉም ለኢንዱስትሪውም ለዩኒቨርሲቲዎችም እየተዳረሰበት ሁኔታ ስላለ እኔ የበለጠ ስራ እንሰራለን ብዬ ነው የማስበው።
ዩኒቨርሲቲው ከሰራቸው በርካታ የማህበረሰብ አሳታፊነት ስራ የሞገደል የተፋሰስ ልማት ለአብነት ይነሳል። የዚህ ተፋሰስ ተጠቃሚ የሆኑ አርሶ አደሮች ስለ ስራው ምስክርነት ይሰጣሉ።
ዩኒቨርሲቲዎች የእኛን በጣም ድሮ የመሸርሸርና የርዕደ ምድር የመሬት ችግር ነበር። አሁን እነሱ ግን ከመጡ ይህን በዚህ አካባቢውን ሰብስበው ሁለመናውን አካባቢ ትንሽ ትልቁን ሰብስበው ንዋሉና በስብሰባ ያዙን።
ይችን መሬት ልናስከብራት ነው፣ ከብት ይቅርባችሁ፣ ከብትን ጠብቁልን ምናምን አሉ። እሺ ችግር የለም አልን። ከብትን፣ አህያን፣ በቅሎን፣ በግን ከልክለን በጋራ ከነሱ ጋር፣ እነሱ ግን ይኸው ችግኝ ተመሳሳይ ችግኝ ዋንዛ፣ ግራቢላ፣ ሳስፓኒያ በመዝራት ረደ ምድሩን መሬት እንደ ጨርቅ፣ ድሮ ጨርቅ አሮጌ ጨርቅ ይሰፋ ነበር፣ ዛሬ ቀርቷል እንጂ እንደ ጨርቅ እየሰፉ በደንብ አድርገው በጋቢ ወይም በድንጋይ ዛሬ አሁን እነሱ ጠቅመው ይገኛሉ። በጣም እናመሰግናቸዋለን። ዛሬ በአረንጓዴ ተሸፍኖ እኛም እንደፈለገው እየሄድን ነበር። መንደራችን ራሱ ሊለቅ ነበር በረደ ምድር ማለት ነው። አሁን እነሱ ግን እግዜር ይስጣቸው እና በደንብ አድርገው ነው የሚያግዙን፣ እኛም እናግዛቸዋለን። ይኸው በግን የተመሳሰለ ዶሮን የተመሳሰለን ድጋፍ አድርገዋል። አሁንም ደግሞ ይኸው አንዳንድ ደግሞ ሮያ ደግሞ ለገበሬው ደግሞ ይሰጣል እርዳታ ብለው ደግሞ አንዳንድ ደግሞ ሰጠውናል። በጣም እነሱን እኛም እናመሰግናቸዋለን። ምንም ስለ እነሱ እኔ ለራሴ በስተራሴ በኩል በጣም ነው ማደንቃቸው። ዛሬ ራሱ በጀገጀግ ስራቸውን አይፈቱም። እንጨት እየቆፈረ በእንጨት እየመታ በምስማር እያደረገ በኩንታል እየከተተ በድንጋይ ራሱ የሚገድብ ነው እና በጣም እኛ ደስ ነው የሚለን። ይኸውም አልተጨረሰም። ረደ ምድሩ በጣም ብዙ ነው። መሬቱ ለጥቆ ሸሽቷል፣ ሂዷል። ወንዙ ሁለት ነው። በሁለቱም ግጥ ያለው በሙሉ ረደ ምድሩ ስለሄደ ይኸው ወቅት አጣው ነው እንጂ እነሱ እየታገሉልን ነው።
መሬቱ የመንሸራተት ባህሪ ያለው እሱን በድንጋይ በጋቢዮን አግዘውናል። በችግኝ ተከላ ሳስፋኒን በመዝራት ዝሆኔ ሳር በመትከል አግዘውናል። እዛ ለአቅመ ደካሞች ደግሞ በግ በመስጠት ዶሮ በመስጠት አግዘውናል። ያው በፊት መንገዱ አስቸጋሪ ነው የነበረ፣ ሪዳሽም በመድፋት አግዘውናል፣ እየረዱን ነው። ባህር ዳር ዩኒቨርሲቲዎች እያገዙን ስለሆነ አሁን ደህና ነው፣ መሬቱ አገግሟል። ያው በፊት ከብት ዝም ብሎ ልቅ ነው የሚሰደድ የነበር። በከብት ግጦሽ ምክንያትም መሬቱ ይንሸራተታል። አሁን ከብቱ ተዘግቷል፣ ወይም ደግሞ ሌላ ቦታ ይሄዳል። ዝም ብሎ አልፎ መሄድ ነው እንጂ ከዛ ጋር እንትን አይለቅምም። እዛ ጋር የሚለቅመው ነገር የለም። ታጥሮ በዘበኛም አትክልትም ተተክሏል፣ ተሸፍኗል። በቃ አሁን አረንጓዴ ነው የሚታይ እንጂ ገደል የሚታይ ነገር የለውም። በጣም የጠቀመን አሁን ምላጦን አጭደን እንጠቀማለን። በዛ ላይ የሚንሸራተው መሬት እኛ እንደ ልባችን እንደፈለግን እየሄድን ነው፣ ገበያ ውለን እየገባን ነው። ሲቀጥል ያው የስራ እድል ፈጥሮልናል። እዛ ችግኝ የሚተክሉ ወጣቶች አሉ። ሌላ ደግሞ እንደዚህ በግ የሚያረቡት ለነሱ ለዶሮ ለሚያረቡት ስራ እድል ፈጥሮልናል ዩኒቨርሲቲው። እኛ ከምናግዛቸው ያው ድንጋይ እነሱ ያቀርባሉ፣ አቅርቦት ነገር እነሱ ያቀርባሉ። እኛ በጉልበታችን እናግዛቸዋለን።
ትምህርትን በጥራት መስጠት ብቻውን ግብ አይደለም የሚሉት የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ በምርምርና በቴክኖሎጂ ሽግግር ላይ መስራት ይጠይቃል። ለዚህም ባህር ዳር ዩኒቨርሲቲ የተለያዩ ስራዎችን እየሰራ ነው ብለዋል። በቴክኖሎጂ ኢንስቲትዩቶች የተሰሩትን ለአብነት አንስተዋል።
በጥራት ትምህርት የተሰጠበት ተቋም በጥራት ትምህርት ያገኙ ተማሪዎች፣ ምሩቃንና መምህራኖች ደግሞ አዳዲስ ሀሳቦችን፣ አዳዲስ ቴክኖሎጂዎችን ማውጣት ያስፈልጋቸዋል። ከዚህ ቀደም እንደነበረው አዳዲስ እውቀት ማመንጨት ብቻውን ፋይዳ የሚሞላ ነገር አይሆንም። Research and development ተቋማትን ማቋቋም የግድ ያስፈልጋል። ይሄ ትልልቅ ገንዘብ የሚያስፈልግ ጉዳይ ነው። ትልቅ ፕሮፌሰር ስላለን ትልቅ ችግር ፈቺ የሆነ ውጤት ማምጣት አይቻልም። በዚህ ዘመን የመሰረተ ልማት ግንባታው ከፍ ያለ አስተዋጽኦ አለው ማለት ነው። በተለይ በጤና፣ በቴክስታይል እና በ engineering ዘርፍ ሶስቱ semi autonomous ተቋሞቻችንን ከፍ ባለ ቴክኖሎጂ፣ በዘመናዊ ቴክኖሎጂ በማገዝ እዛ ውስጥ የሚሰሩ ምሁራኖቻችን በአንድ በኩል የምሁራዊ አስተዋጽኦአቸውን እንዲያደርጉ፣ በሌላ በኩል ደግሞ የ research and development ተቋማትን በመገንባት እውቀታቸው በ research and development ተቋማት ውስጥ አልፎ ችግር ፈጂ የሆነ ውጤት እንዲያመጣ እድል እየፈጠርን እንገኛለን። በ PhD፣ በ masters እና በ undergraduate ጭምር እየተሰሩ ያሉ ፕሮጀክቶች የሚሸጋገሩበት፣ ለምሳሌ በባህር ዳር Institute of Technology የ BTech ማዕከል አለን፣ maker space አለን። Maker space ን አቋቁሞ በፕሮጀክት የተሰሩ ፕሮጀክቶችን ወደ startup በማምጣትም ትልቅ ተቋም ገንብተናል። I think ተምሳሌት የሚሆንም ተቋም ነው። በሀገር አቀፍ ደረጃም እንዲህ ያለ ተቋማትን በማባዛት ረገድ የ standardization የ document ስራዎችን በመስራትም ባህር ዳር ዩኒቨርሲቲ ግንባር ቀደም ሆኖ እያገለገለ ይገኛል። በዚህ ረገድ በተለይ ከተማችን ጋር አብረን የምንሰራው ከዚህ ቀደም በነበረን ትምህርት ተኮር ተግባራት የትምህርት ከተማነትን ማረጋገጥ ችለናል። የኢትዮጵያ Textile and Fashion Technology ተቋም ደግሞ ይህ ተቋም በተለይ ባህር ዳር ከተማ እንደ ውበቷ የተለያዩ ፋሽኖችን produce በማድረግ ከዚህ ቀደም እንዳያችሁት የ fashion street ን በመፍጠር ባህር ዳርን ወደፊት የሚመጥን ተግባርም ነው ብዬ ነው የማምነው። ካላት ጸጋ አንጻር የፋሽን ከተማ ማድረግ አንዱ ስራችን ነው። የጀመርነው ተግባራት ውጤታማ እያደረገን እንገኛለን። አሁን ደግሞ በተለይ የባህር ዳር Institute of Technology የሚሰሩ ፕሮጀክቶች ችግር ፈቺ እስከሆኑ ድረስ በ startup development ተቋማችን በኩል maker space ኡን እየነኩ እንዲያልፉ በማድረግ ባህር ዳር ከተማንም የ startup ከተማ ማድረግ አንዱና ዋና ግባችን ነው። እየወጡ ያሉ product ኦች ለከተማው እና ለክልሉ ብቻ ሳይሆን በቅርብ ጊዜ announce የምናደርገው በሀገር ደረጃም በተለይ ይሄ digital solution ዘመኑ የ AI እና የ digitization ነው። ለክልላችንና ለሀገራችንም digital solution የሚሆኑ የ software product ኦችን እያለማ እንገኛለን። ይህን ለማገዝ ደግሞ በተለይ በ BIT ውስጥ በቅርብ ጊዜ inaugurate የምናደርገው የ application factory ተቋም እንገነባለን። I think ቅድመ ሁኔታው እየተሰራ ነው። የዘመኑን የሚዋጅ የሚመጥን መሰረተ ልማት እንዲኖረው ስራ ጀምረናል። በአጠቃላይ ስራችን አሁን ወደ ቴክኖሎጂ ፈጠራና ሽግግር አድልቶ እየሰራ ይገኛል። ከጅምሩ ባህር ዳር ዩኒቨርሲቲ እያሳየ ያለው ውጤት በግሌ እኔም እንደ መሪ የምኮራበት፣ ከዚህ ላይ ደግሞ ተነስተን ነገ ነገ ወዲያ ከዚህ በበለጠ በተባዛ ጥራቱንና ውጤቱን ከፍ ባረገ ደረጃ የምንሰራበት እድል ሊፈጥር የሚችል ተቋም የተገነባ መሆኑን ለማረጋገጥ እወዳለሁ።
በቴክኖሎጂ ሽግግር ዘርፍ የዩኒቨርሲቲውን ተአማኒነት ከፍ የሚያደርጉ ከአጋር አካላቶች ጋር እየተሰሩ ያሉ ስራዎች መኖራቸውን ፕሬዝዳንቱ አንስተዋል።
Normal የሀገራችን electrification ሊደርስበት በማይችሉ አካባቢዎች ያሉ ገበሬዎች በመስኖ መጠቀማቸው ዋና ጉዳይ ነው። በመስኖ ካልተጠቀሙ ምርትና ምርታማነትን ካላባዙ ወደ ገበያ የሚመጣው ምርት አናሳ ይሆናል። የኑሮ ውድነቱ አንዱ መገለጫ እሱ ይሆናል። ስለዚህ የምርት እጦት እንዳይከሰት እዚህ ሀገር ላይ በተለይ አርሶ አደሩ በጣም መታገዝ አለበት። አርሶ አደሩ የሚታገዘው ደግሞ cost efficient መሆን አለበት። አንዱ ማሳያችን በተለይ ይሄ የምታዩት የ solar panel I think ገበሬዎች በዲዝል ሞተር ነዳጅ እየገዙ በከፍተኛ ወጪ፣ በሌላ በኩል ደግሞ ነዳጅ ካለማግኘት አንጻር ምርትና ምርታማነት የሚጎድልበት ጊዜ አለ። ስለዚህ በሙከራ ደረጃ የተሰራ ገበሬዎችን ሊያግዝ የሚችል በተለይ የመስኖ ስራን የሚያሳልጥ ቴክኖሎጂ ነው የፈጠርን ያለ ነው። በሌላ በኩል ደግሞ post harvest ላይ ምርት በመሰብሰብ ሂደት ላይ በኢትዮጵያ እንግዲህ ጥናቶች እንደሚያሳዩት ብክነቱ ከፍ ያለ ነው። በተለይ የሩዝ ምርት ብክነት በጣም ከፍ ያለ ነው። እሱን ሊቆጣጠር ሊያሻሽል የሚችል ማሽኖችን እንግዲህ በ prototype ደረጃ እያመረትን እንገኛለን። እንዲህ ያለ ተግባራትን በመወጣት I think ተቋማችን እየገፋበት መሄድ አለበት። በዚህ ረገድ በተለይ አርሶ አደራችን በከፍተኛ ተቋም ላይ እምነት ማሳደር ጀምሯል። ሌላው በጣም appreciate የማደርገው የክልላችን መንግስት በተለይ ባህር ዳር ዩኒቨርሲቲ በ digital solution እንደምታውቁት የራሱን ብቻ ሳይሆን ወደ 21 የሚደርሱ ዩኒቨርሲቲዎችንም ጭምር system develop በማድረግና በመሸጥ ተአማኒነቱን ከፍ አድርጓል። ከቅርብ ጊዜ ወዲህ ደግሞ የክልላችን መንግስት በተለይ የዲጂታል ሽግግሩን ለማሳለጥ ከዚህ ቀደም የነበሩት ተግባሮቻችንን በመገምገም የክልላችንን አጠቃላይ የ revenue ስራዎች በቴክኖሎጂ ለማገዝ ለባህር ዳር ዩኒቨርሲቲ እምነት በመጣል ከፍተኛ ወጪ በመመደብም እየሰራ ይገኛል። እንደ አጋጣሚ ሆኖ በሀገር ደረጃም ተገምግሞ ይሄ የ tax administration solution እንደ ሀገርም በየትኛውም ስታንዳርድ ቢለካ ምናልባት ከውጭ ሀገር ከሚመጡትም በተሻለ መልኩ እኛን በደንብ የተገነዘበና የተረዳ software solution produce በማድረግ ላይ እንገኛለን። Probably እንዲህ ያሉ solution ኖች ለክልላችን ብቻ ሳይሆን ለፌዴራል ተቋማትም ሊሆኑ የሚችሉበትን እድል እየፈጠርን እንገኛለን። የመንግስት በከፍተኛ ተቋም ላይ ያለው አመኔታ እያደገ በመሄዱ ምሁራኖቻችን በተለይ የ computing ምሁራኖቻችን፣ የቴክኖሎጂ ምሁራኖቻችን አለኝታ ሊሆን የሚችል፣ በእውነትም በተግባር ደግሞ መሬት ላይ መልስ ሊሰጥ የሚችል፣ መፍትሄ ሊያበጅ የሚችል ውጤቶችን ማመንጨት ጀምረናል። እና I think እንዲህ ያለ እገዛ ከተገኘ ዩኒቨርሲቲያችን የክልላችንንም የሀገራችንንም በአጠቃላይ በምስራቅ አፍሪካ የሚያስፈልገውን የቴክኖሎጂ ውጤቶችን በማውጣት ሀገራችንንም ሆነ ቀጠናውን I think ሊያሳድግ የሚችል ኢኮኖሚያዊ ጠቀሜታ ያላቸው የሳይንስና የቴክኖሎጂ ውጤቶችን ለማውጣት ዝግጁ መሆናችንን እግረ መንገዴን ማረጋገጥ እወዳለሁ።
በአውደ ጥናቱ ከተሰሩ የምርምር፣ የፈጠራና የቴክኖሎጂ ሽግግር ስራዎች ውስጥ የተመረጡት በኤግዚቢሽን መልክ ለእይታ ቀርበዋል።
የተወደዳችሁ ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የመስኮተ ጥበብ ዝግጅታችንን ነበረ። እንግዲህ በዛሬው ዝግጅታችን በቅድሚያ በባህር ዳር ዩኒቨርሲቲ ውስጥ በሳምንቱ ምን አይነት ሁነቶች እንደተከናወኑ በመረጃ አደረስናችሁ። በቀጣይ ደግሞ ሁለተኛው ዓመታዊ የማህበረሰብ አሳታፊነት፣ የዩኒቨርሲቲ ኢንዱስትሪ ትስስር፣ ስራ ፈጠራ፣ የ startup development ና ቴክኖሎጂ ሽግግር አውደ ጥናት ምን እንደሚመስል አስዳሰናችኋል። ሳምንት ደግሞ እንዲሁ በሌሎች ፕሮግራሞች የምንጠብቃችሁ ነው የሚሆነው። ፕሮግራሙን በማዘጋጀት አዜብ ዮሐንስ፣ በማስተዋወቁ በኩል ደግሞ እኔ ተስፋነሽ ጥሩነህ አብረናችሁ ቆየን። እስከ ሳምንት ቸር ሰንብቱልን።